ሰላም ሰላም፣ እንደምን አላችሁ? እንደምን ቆይታችኋል? ዛሬ ነሐሴ 7 2017 ያለውን የጥቁር ገበያ ሐዋላ ምንዛሬና የባንኮችን የምንዛሬ ዋጋ ተመን እንደዚሁም የግል ምንዛሬ ቢሮዎችን ዋጋ በዚህ ቪዲዮአችን የምንመለከት ይሆናል። በሰሞኑን እንደሚታወቀው የጥቁር ገበያ ሐዋላ ምንዛሬም እጅግ እጅግ በጣም ጨምሮ ነበር። ወደ 172 ብር እንደገባም ተመልክተን ነበር። እናም አሁን ላይ የምንመለከተው ደግሞ እጅግ እጅግ በጣም እየቀነሰ እንደሆነ እየተመለከትን እንገኛለን። ይህ የሆነበት ምክንያት የኢትዮጵያ ብሔራዊ ባንክ የጥቁር ገበያ ሐዋላ ምንዛሬ ለማዳከም ትልቅ እርምጃ እየወሰደ ይገኛል። በቀጣይ የዶላር ጨረታው ላይ ወደ 150 ሚሊዮን ዶላር እንደሚያወጣም ገልጸዋል። ይህ ደግሞ የጥቁር ገበያ ሐዋላ ምንዛሬን እጅግ እጅግ በጣም እንዲቀንስ ያደርገዋል። እናም ቤተሰቦች፣ በዛሬው ዕለት በጥቁር ገበያ ሐዋላ ምንዛሬም የ17 ሀገራቶችን የምንዛሬ ዋጋ ተመን እንደዚሁም በባንኮች ደረጃ ደግሞ የአምስት ባንኮችን የምንዛሬ ዋጋ ተመን፣ ከአምስቱ ባንኮች ደግሞ አሪፍ ምንዛሬ እየመነዘረ የሚገኘው ባንክ የትኛው ባንክ ነው የሚለው መረጃ፣ እንደዚሁም በግል ምንዛሬ ቢሮዎች ደግሞ የሰባት ሀገራቶችን የምንዛሬ ዋጋ ተመን በዚህ ቪዲዮአችን የምንቃኝ ይሆናል። ቤተሰቦች፣ እንደዚሁ የባንኮች ጭማሪ እንደቀጠለ ነው። እንደዚሁ አሁን ላይም በጣም እየጨመሩ ይገኛሉ። እንደዚሁም ባንኮችን ብዙ ዶላሮችን ለገበያ እያቀረቡ ይገኛሉ። ይህ ማለት ደግሞ የጥቁር ገበያ ሐዋላ ምንዛሬን እጅግ በጣም እንዲጠብ ያደርገዋል ወይም ደግሞ በጣም እንዲቀንስ የሚያደርግበት መንገድ ነው ማለት። እናም ቤተሰቦች፣ አሁን ላይ ወደ ባንክ ገንዘባችሁን የምትልኩ እህትና ወንድሞቻችን በጣም አሪፍ ምንዛሬ እንዴት አድርጋችሁ እንደምታገኙ ልጠቁማችሁ። እነዚህን ሁለት አፕሊኬሽኖችን በማውረድ ፋስት ፔ እና ካሽጎ ይባላሉ። እነዚህን ሁለት አፕሊኬሽኖችን ብቻ አውርዳችሁ በኢትዮጵያ ንግድ ባንክ የ7 ብር ጉርሻ፣ በአማራ ባንክ ደግሞ የ5 ብር ጉርሻ፣ በኦሮሚያ ባንክ ደግሞ የ2 ብር ጉርሻ ማግኘት ትችላላችሁ። ጉርሻ ማለት አሁን ላይ currently ካለው ዋጋ እነዚህን የጠራሁላችሁን ገንዘብ ጭማሪ ማግኘት ትችላላችሁ ማለት። ይህ ማለት እንግዲህ የአሜሪካን ዶላርን በአሁኑ ሰዓት ላይ የኢትዮጵያ ንግድ ባንክ የገዛበት ያለው ዋጋ 134 ብር ነው። ይህ 7 ብር ደግሞ ሲጨመርበት 141 ብር ይመነዘራችኋል ማለት ነው። ቤተሰቦች፣ እነዚህን ሁለት አፕሊኬሽኖችን ደግሞ እንዴት አድርጋችሁ መጠቀም እንደምትችሉ ቪዲዮ እየሰራን ስለሆነ በቅርብ ቀን የምናሳውቃችሁናል። ይህን ነገር የምነግራችሁ እንግዲህ እናንተ የተሻለ ምንዛሬ እንድታገኙ እንጂ እኔ ምንም ነገር ማስታወቂያ እየሰራሁ አይደለም። እናም ቤተሰቦች፣ አብዛኛውን ጊዜ እንደምናደርገው የተጻፉ comment ኦችን እንደምንመልሰው ሁሉ ዛሬም እንመልሳለን። ፈጠን አድርገን እንመልስላችኋለን። የቻናላችን ቤተሰቦች እንደዚህ ብሎ ጠይቀዋል። የጥቁር ገበያ ሐዋላ ምንዛሬም አሁን ላይ ያስተማምናል ወይ ብለው ጠይቀው ነበር። እንደኔ የምነግራችሁ ነገር የጥቁር ገበያ ሐዋላ ምንዛሬም ዛሬም ነገም ሁሌም አስተማማኝ አይደለም። ምክንያቱም ህገ ወጥ የሆነ ነገር ነው። ህገ ወጥ የሆነ ነገር ደግሞ ሁሌ አስተማማኝ አይደለም ማለት ነው። በጥቁር ገበያ ሐዋላ ምንዛሬም ገንዘባችሁን የምትልኩ ካላችሁ ያላችሁን አስተያየት በ comment ላይ drop አድርጉልን ወይም ደግሞ አስቀምጡልን። ሁለተኛው ጥያቄ 400 ዶላር ልኬያለሁኝ፣ እናም አሁን ላይ ስንት ይሆንልኛል ብሎኛል። ግን በምን እንዳላኩ አላቅም። ነገር ግን በአራት ምንዛሬ መንገዶች የምነግራችሁ ይሆናል። ቤተሰቦች፣ ይህ መረጃ ሌላ ኢትዮጵያ ወገኖቻችን ይጠቅማል ብላችሁ ካሰባችሁ ይህን ቪዲዮ share አድርጉላቸው። እንደዚህም ደግሞ ቪዲዮ like ማድረግ ሌላ ኢትዮጵያ ወገኖቻችን ተደራሽ እንዲሆን ማድረግ ትችላላችሁ። ቻናላችን ደግሞ subscribe በማድረግ ቀጣይ የምንለቃቸው ቪዲዮዎች በፍጥነት እንዲደርሳችሁ ማድረግ ትችላላችሁ። ያላችሁን ደግሞ አስተያየት በ comment ላይ ጻፉልኝ። በቀጥታ ወደ መረጃው አለፍን። ቤተሰቦች፣ በቅድሚያ የምናገኘው የአሜሪካን ዶላር፣ አንድ የአሜሪካን ዶላር በአሁኑ ሰዓት ላይ በጥቁር ገበያ ሐዋላ ምንዛሬ እየተመነዘረበት ያለው ዋጋም 166 ብር ከ25 ሳንቲም እየተመነዘረ ሲሆን 100 የአሜሪካን ዶላሮች ደግሞ 16,625 ብር በኢትዮጵያ ብር በጥቁር ገበያ ሐዋላ ምንዛሬም በዛሬው ዕለት ሲመነዘር ይውላል። የአሜሪካን ዶላርን በአሁኑ ሰዓት ላይ በከፍተኛ ዋጋ እየመነዘሩ ከሚገኙ ባንኮች የአቢሲኒያ ባንክ ነው። የአቢሲኒያ ባንክ አንድን የአሜሪካን ዶላር በአሁኑ ሰዓት ላይ እየገዛበት ያለው ዋጋም 138 ብር ከ67 ሳንቲም እየገዛ ሲሆን እየሸጠበት ያለው ዋጋ ደግሞ 141 ብር ከ45 ሳንቲም እነሱ ይሸጣሉ። የኢትዮጵያ ንግድ ባንክ አንድን የአሜሪካን ዶላር በአሁኑ ሰዓት ላይ እየገዛበት ያለው ዋጋ 134 ብር ከ44 ሳንቲም እየገዛ ሲሆን 137 ብር ከ13 ሳንቲም እነሱ ይሸጣሉ። የግል ምንዛሬ ቢሮዎች በአሁኑ ሰዓት ላይ አንድን የአሜሪካን ዶላር እየገዙበት ያለው ዋጋ 155 ብር ከ55 ሳንቲም እየገዙ ሲሆን 158 ብር ከ66 ሳንቲም እነሱ ይሸጣሉ። 400 ዶላሩን በጥቁር ገበያ ሐዋላ ምንዛሬ አሁን በነገርኳችሁ ዋጋ ስትልኩት 66,500 ብር ይሆናል ማለት ነው። እንደዚህም ደግሞ በአቢሲኒያ ባንክ ደግሞ ከፍተኛ ምንዛሬ እየመነዘረ የሚገኘው ባንክ የአቢሲኒያ ባንክ ነው። በሱ ደግሞ ስንልከው አሁን በነገርኳችሁ ዋጋ 55,468 ብር ይሆናል ማለት ነው። እንደዚህም ደግሞ በኢትዮጵያ ንግድ ባንክ ስንልከው አሁን በነገርኳችሁ ዋጋ 53,776 ብር ይሆናል ማለት ነው። እንደዚህም ደግሞ የግል ምንዛሬ ቢሮዎችን ተጠቅማችሁ ከሆነ የላካችሁት 62,220 ብር ይሆናል ማለት ነው፣ አሁን በነገርኳችሁ ዋጋ። በቀጣይ የምናገኘው ዩሮ ነው። አንድ ዩሮ በአሁኑ ሰዓት ላይ በጥቁር ገበያ ሐዋላ ምንዛሬ እየተመነዘረበት ያለው ዋጋም 194 ብር ከ17 ሳንቲም እየተመነዘረ ሲሆን 100 ዩሮዎች ደግሞ 19,417 ብር በኢትዮጵያ ብር በጥቁር ገበያ ሐዋላ ምንዛሬ በዛሬው ዕለት ሲመነዘር ይውላል። ዩሮን በአሁኑ ሰዓት ላይ በከፍተኛ ዋጋ እየመነዘሩ ከሚገኙ ባንኮች የአባይ ባንክ ነው። የአባይ ባንክ አንድን ዩሮ በአሁኑ ሰዓት ላይ እየገዛበት ያለው ዋጋ 161 ብር ከ22 ሳንቲም እየገዙ ሲሆን እየሸጡበት ያለው ዋጋ ደግሞ 164 ብር ከ45 ሳንቲም እነሱ ይሸጣሉ። የኢትዮጵያ ንግድ ባንክ አንድን ዩሮ በአሁኑ ሰዓት ላይ እየገዛበት ያለው ዋጋ 157 ብር ከ80 ሳንቲም እየገዛ ሲሆን እየሸጠበት ያለው ዋጋ ደግሞ 160 ብር ከ95 ሳንቲም እነሱ ይሸጣሉ። የግል ምንዛሬ ቢሮዎች በአሁኑ ሰዓት ላይ አንድን ዩሮ እየገዙበት ያለው ዋጋ 177 ብር ከ10 ሳንቲም እየገዙ ሲሆን 180 ብር ከ64 ሳንቲም እነሱ ይሸጣሉ። በቀጣይ የምናገኘው የስዊስ ፍራንክ፣ አንድ የስዊስ ፍራንክ በአሁኑ ሰዓት ላይ በጥቁር ገበያ ሐዋላ ምንዛሬ እየተመነዘረበት ያለው ዋጋ 206 ብር ከ07 ሳንቲም እየተመነዘረ ሲሆን 100 የስዊስ ፍራንኮች ደግሞ 20,670 ብር በኢትዮጵያ ብር በጥቁር ገበያ ሐዋላ ምንዛሬ በዛሬው ዕለት ሲመነዘር ይውላል። የስዊስ ፍራንክን በአሁኑ ሰዓት ላይ በከፍተኛ ዋጋ እየመነዘሩ ከሚገኙ ባንኮች የአቢሲኒያ ባንክ ነው። የአቢሲኒያ ባንክ አንድን የስዊስ ፍራንክ በአሁኑ ሰዓት ላይ እየገዛበት ያለው ዋጋ 171 ብር ከ10 ሳንቲም እየገዛ ሲሆን እየሸጠበት ያለው ዋጋ ደግሞ 174 ብር ከ52 ሳንቲም እነሱ ይሸጣሉ። የኢትዮጵያ ንግድ ባንክ አንድን የስዊስ ፍራንክ በአሁኑ ሰዓት ላይ እየገዛበት ያለው ዋጋ 165 ብር ከ87 ሳንቲም እየገዛ ሲሆን እየሸጠበት ያለው ዋጋ ደግሞ 169 ብር ከ19 ሳንቲም እነሱ ይሸጣሉ። የግል ምንዛሬ ቢሮዎች በአሁኑ ሰዓት ላይ አንድን የስዊስ ፍራንክ እየገዙበት ያለው ዋጋ 187 ብር ከ00 ሳንቲም እየገዙ ሲሆን 190 ብር ከ74 ሳንቲም እነሱ ይሸጣሉ። በቀጣይ የምናገኘው የካናዳ ዶላር፣ አንድ የካናዳ ዶላር በአሁኑ ሰዓት ላይ በጥቁር ገበያ ሐዋላ ምንዛሬ እየተመነዘረበት ያለው ዋጋ 120 ብር ከ69 ሳንቲም እየተመነዘረ ሲሆን 100 የካናዳ ዶላሮች ደግሞ 12,069 ብር በኢትዮጵያ ብር በጥቁር ገበያ ሐዋላ ምንዛሬ በዛሬው ዕለት ሲመነዘር ይውላል። የካናዳ ዶላርን በአሁኑ ሰዓት ላይ በከፍተኛ ዋጋ እየመነዘሩ ከሚገኙ ባንኮች የአቢሲኒያ ባንክ ነው። የአቢሲኒያ ባንክ አንድን የካናዳ ዶላር በአሁኑ ሰዓት ላይ እየገዛበት ያለው ዋጋ 167 ብር እየገዛ ሲሆን እየሸጠበት ያለው ዋጋ ደግሞ 102 ብር ከ68 ሳንቲም እነሱ ይሸጣሉ። በቀጣይ የምናገኘው የአውስትሪያን ዶላር፣ አንድ የአውስትሪያን ዶላር በአሁኑ ሰዓት ላይ በጥቁር ገበያ ሐዋላ ምንዛሬ እየተመነዘረበት ያለው ዋጋ 108 ብር ከ65 ሳንቲም እየተመነዘረ ሲሆን 100 የአውስትሪያን ዶላሮች ደግሞ 10,865 ብር በኢትዮጵያ ብር በጥቁር ገበያ ሐዋላ ምንዛሬም በዛሬው ዕለት ሲመነዘር ይውላል። የአውስትሪያን ዶላርን በአሁኑ ሰዓት ላይ በከፍተኛ ዋጋ እየመነዘሩ ከሚገኙ ባንኮች የአባይ ባንክ ነው። የአባይ ባንክ አንድን የአውስትሪያን ዶላር በአሁኑ ሰዓት ላይ እየገዛበት ያለው ዋጋ 90 ብር ከ30 ሳንቲም እየገዛ ሲሆን እየሸጠበት ያለው ዋጋ ደግሞ 92 ብር ከ11 ሳንቲም እነሱ ይሸጣሉ። በቀጣይ የምናገኘው የቻይና ዩዋን፣ አንድ የቻይና ዩዋን በአሁኑ ሰዓት ላይ በጥቁር ገበያ ሐዋላ ምንዛሬ እየተመነዘረበት ያለው ዋጋ 23 ብር ከ16 ሳንቲም እየተመነዘረ ሲሆን 100 የቻይና ዩዋኖች ደግሞ 2316 ብር በኢትዮጵያ ብር በጥቁር ገበያ ሐዋላ ምንዛሬም በዛሬው ዕለት ሲመነዘር ይውላል። የኢትዮጵያ ንግድ ባንክ አንድን የቻይና ዩዋን በአሁኑ ሰዓት ላይ እየገዛበት ያለው ዋጋ 18 ብር ከ40 ሳንቲም እየገዛ ሲሆን 18 ብር ከ77 ሳንቲም እነሱ ይሸጣሉ። የግል የምንዛሬ ቢሮዎች በአሁኑ ሰዓት ላይ አንድን የቻይና ዩዋን እየገዙበት ያለው ዋጋ 21 ብር ከ25 ሳንቲም እየገዙ ሲሆን 21 ብር ከ68 ሳንቲም እነሱ ይሸጣሉ። በቀጣይ የምናገኘው የፓውንድ ስተርሊንግ፣ አንድ የፓውንድ ስተርሊንግ በአሁኑ ሰዓት ላይ በጥቁር ገበያ ሐዋላ ምንዛሬ እየተመነዘረበት ያለው ዋጋ 224 ብር ከ52 ሳንቲም እየተመነዘረ ሲሆን 100 የፓውንድ ስተርሊንጎች ደግሞ 22,452 ብር በኢትዮጵያ ብር በጥቁር ገበያ ሐዋላ ምንዛሬ በዛሬው ዕለት ሲመነዘር ይውላል። የፓውንድ ስተርሊንግ በአሁኑ ሰዓት ላይ በከፍተኛ ዋጋ እየመነዘሩ ከሚገኙ ባንኮች የአባይ ባንክ ነው። የአባይ ባንክ አንድን የፓውንድ ስተርሊንግ በአሁኑ ሰዓት ላይ እየገዛበት ያለው ዋጋ 186 ብር ከ31 ሳንቲም እየገዛ ሲሆን እየሸጠበት ያለው ዋጋ ደግሞ 190 ብር ከ04 ሳንቲም እነሱ ይሸጣሉ። የኢትዮጵያ ንግድ ባንክ አንድን የፓውንድ ስተርሊንግ በአሁኑ ሰዓት ላይ እየገዛበት ያለው ዋጋ 177 ብር ከ12 ሳንቲም እየገዛ ሲሆን እየሸጠበት ያለው ዋጋ ደግሞ 180 ብር ከ67 ሳንቲም እነሱ ይሸጣሉ። የግል ምንዛሬ ቢሮዎች በአሁኑ ሰዓት ላይ አንድን የፓውንድ ስተርሊንግ እየገዙበት ያለው ዋጋ 203 ብር ከ00 ሳንቲም እየገዙ ሲሆን 270 ብር ከ06 ሳንቲም እነሱ ይሸጣሉ። በቀጣይ የምናገኘው የስዊድን ክሮን፣ አንድ የስዊድን ክሮን በአሁኑ ሰዓት ላይ በጥቁር ገበያ ሐዋላ ምንዛሬ እየተመነዘረበት ያለው ዋጋ 17 ብር ከ41 ሳንቲም እየተመነዘረ ሲሆን 100 የስዊድን ክሮኖች ደግሞ 1741 ብር በኢትዮጵያ ብር በጥቁር ገበያ ሐዋላ ምንዛሬም በዛሬው ዕለት ሲመነዘር ይውላል። በቀጣይ የምናገኘው የኩዌት ዲናር፣ አንድ የኩዌት ዲናር በአሁኑ ሰዓት ላይ በጥቁር ገበያ ሐዋላ ምንዛሬ እየተመነዘረበት ያለው ዋጋ 544 ብር ከ05 ሳንቲም እየተመነዘረ ሲሆን 100 የኩዌት ዲናሮች ደግሞ 54,405 ብር በኢትዮጵያ ብር በጥቁር ገበያ ሐዋላ ምንዛሬም በዛሬው ዕለት ሲመነዘር ይውላል። የኩዌት ዲናርን በአሁኑ ሰዓት ላይ በከፍተኛ ዋጋ እየመነዘሩ ከሚገኙ ባንኮች የኦሮሚያ ባንክ ነው። የኦሮሚያ ባንክ አንድን የኩዌት ዲናር በአሁኑ ሰዓት ላይ እየገዛበት ያለው ዋጋ 450 ብር ከ47 ሳንቲም እየገዛ ሲሆን እየሸጠበት ያለው ዋጋ ደግሞ 459 ብር ከ48 ሳንቲም እነሱ ይሸጣሉ። የኢትዮጵያ ንግድ ባንክ አንድን የኩዌት ዲናር በአሁኑ ሰዓት ላይ እየገዛበት ያለው ዋጋ 432 ብር ከ68 ሳንቲም እየገዛ ሲሆን እየሸጠበት ያለው ዋጋ ደግሞ 444 ብር ከ33 ሳንቲም እነሱ ይሸጣሉ። በቀጣይ የምናገኘው የዱባይ ድርሃም፣ አንድ የዱባይ ድርሃም በአሁኑ ሰዓት ላይ በጥቁር ገበያ ሐዋላ ምንዛሬ እየተመነዘረበት ያለው ዋጋም 45 ብር ከ28 ሳንቲም እየተመነዘረ ሲሆን 100 የዱባይ ድርሃሞች ደግሞ 4528 ብር በኢትዮጵያ ብር በጥቁር ገበያ ሐዋላ ምንዛሬም በዛሬው ዕለት ሲመነዘር ይውላል። የዱባይ ድርሃምን በአሁኑ ሰዓት ላይ በከፍተኛ ዋጋ እየመነዘሩ ከሚገኙ ባንኮች የአቢሲኒያ ባንክ ነው። የአቢሲኒያ ባንክ አንድን የዱባይ ድርሃም በአሁኑ ሰዓት ላይ እየገዛበት ያለው ዋጋም 37 ብር ከ75 ሳንቲም እየገዛ ሲሆን እየሸጥበት ያለው ዋጋ ደግሞ 38 ብር ከ51 ሳንቲም እነሱ ይሸጣሉ። የኢትዮጵያ ንግድ ባንክ አንድ የዱባይ ድርሃም በአሁኑ ሰዓት ላይ እየገዛበት ያለው ዋጋም 36 ብር ከ60 ሳንቲም እየገዛ ሲሆን እየሸጥበት ያለው ዋጋ ደግሞ 37 ብር ከ33 ሳንቲም እነሱ ይሸጣሉ። የግል ምንዛሬ ቢሮዎች በአሁኑ ሰዓት ላይ አንድ የዱባይ ድርሃም እየገዙበት ያለው ዋጋም 41 ብር ከ05 ሳንቲም እየገዙ ሲሆን እየሸጡበት ያለው ዋጋ ደግሞ 41 ብር ከ87 ሳንቲም እነሱ ይሸጣሉ። በቀጣይ የምናገኘው የሳዑዲ ሪያል፣ አንድ የሳዑዲ ሪያል በአሁኑ ሰዓት ላይ በጥቁር ገበያ ሐዋላ ምንዛሬ እየተመነዘረበት ያለው ዋጋም 44 ብር ከ33 ሳንቲም እየተመነዘረ ሲሆን 100 የሳዑዲ ሪያሎች ደግሞ 4433 ብር በኢትዮጵያ ብር በጥቁር ገበያ ሐዋላ ምንዛሬም በዛሬው ዕለት ሲመነዘር ይውላል። የሳዑዲ ሪያልን በአሁኑ ሰዓት ላይ በከፍተኛ ዋጋ እየመነዘሩ ከሚገኙ ባንኮች የአባይ ባንክ ነው። የአባይ ባንክ አንድን የሳዑዲ ሪያል በአሁኑ ሰዓት ላይ እየገዛበት ያለው ዋጋም 36 ብር ከ89 ሳንቲም እየገዛ ሲሆን እየሸጥበት ያለው ዋጋ ደግሞ 37 ብር ከ63 ሳንቲም እነሱ ይሸጣሉ። የኢትዮጵያ ንግድ ባንክ አንድን የሳዑዲ ሪያል በአሁኑ ሰዓት ላይ እየገዛበት ያለው ዋጋም 35 ብር ከ83 ሳንቲም እየገዙ ሲሆን እየሸጡበት ያለው ዋጋ ደግሞ 36 ብር ከ55 ሳንቲም እነሱ ይሸጣሉ። የግል የምንዛሬ ቢሮዎች በአሁኑ ሰዓት ላይ አንድን የሳዑዲ ሪያል እየገዙበት ያለው ዋጋም 40 ብር ከ11 ሳንቲም እየገዙ ሲሆን እየሸጡበት ያለው ዋጋ ደግሞ 40 ብር ከ87 ሳንቲም እነሱ ይሸጣሉ። በቀጣይ የምናገኘው የኦማን ሪያል፣ አንድ ኦማን ሪያል በአሁኑ ሰዓት ላይ በጥቁር ገበያ ሐዋላ ምንዛሬ እየተመነዘረበት ያለው ዋጋም 432 ብር ከ40 ሳንቲም እየተመነዘረ ሲሆን 100 የኦማን ሪያሎች ደግሞ 43,240 ብር በኢትዮጵያ ብር በጥቁር ገበያ ሐዋላ ምንዛሬም በዛሬው ዕለት ሲመነዘር ይውላል። በቀጣይ የምናገኘው የጆርዳን ዲናር፣ አንድ የጆርዳን ዲናር በአሁኑ ሰዓት ላይ በጥቁር ገበያ ሐዋላ ምንዛሬ እየተመነዘረበት ያለው ዋጋም 234 ብር ከ71 ሳንቲም እየተመነዘረ ሲሆን 100 የጆርዳን ዲናሮች ደግሞ 23,471 ብር በኢትዮጵያ ብር በጥቁር ገበያ ሐዋላ ምንዛሬም በዛሬው ዕለት ሲመነዘር ይውላል። በቀጣይ የምናገኘው የባህሪን ዲናር፣ አንድ የባህሪን ዲናር በአሁኑ ሰዓት ላይ በጥቁር ገበያ ሐዋላ ምንዛሬም እየተመነዘረበት ያለው ዋጋም 440 ብር ከ86 ሳንቲም እየተመነዘረ ሲሆን 100 የባህሪን ዲናሮች ደግሞ 44,086 ብር በኢትዮጵያ ብር በጥቁር ገበያ ሐዋላ ምንዛሬም በዛሬው ዕለት ሲመነዘር ይውላል። በቀጣይ የምናገኘው የቱርክ ሊሬ፣ አንድ የቱርክ ሊሬ በአሁኑ ሰዓት ላይ በጥቁር ገበያ ሐዋላ ምንዛሬም እየተመነዘረበት ያለው ዋጋም 4 ብር ከ07 ሳንቲም እየተመነዘረ ሲሆን 100 የቱርክ ሊሬዎች ደግሞ 470 ብር በኢትዮጵያ ብር በጥቁር ገበያ ሐዋላ ምንዛሬም በዛሬው ዕለት ሲመነዘር ይውላል። በቀጣይ የምናገኘው የ Egyptian ፓውንድ፣ አንድ Egyptian ፓውንድ በአሁኑ ሰዓት ላይ በጥቁር ገበያ ሐዋላ ምንዛሬም እየተመነዘረበት ያለው ዋጋም 3 ብር ከ43 ሳንቲም እየተመነዘረ ሲሆን 100 Egyptian ፓውንዶች ደግሞ 343 ብር በኢትዮጵያ ብር በጥቁር ገበያ ሐዋላ ምንዛሬም በዛሬው ዕለት ሲመነዘር ይውላል። በቀጣይ የምናገኘው የእስራኤል ሽቅል፣ አንድ የእስራኤል ሽቅል በአሁኑ ሰዓት ላይ በጥቁር ገበያ ሐዋላ ምንዛሬም እየተመነዘረበት ያለው ዋጋም 48 ብር ከ69 ሳንቲም እየተመነዘረ ሲሆን 100 የእስራኤል ሽቅሎች ደግሞ 4869 ብር በኢትዮጵያ ብር በጥቁር ገበያ ሐዋላ ምንዛሬም በዛሬው ዕለት ሲመነዘር ይውላል። ቤተሰቦች፣ በዛሬው ዕለት ያለውን የጥቁር ገበያ ሐዋላ ምንዛሬን ዋጋ እንደዚሁም ደግሞ የግል ምንዛሬ ቢሮዎችን ዋጋ እንደዚሁም ደግሞ የባንኮች የምንዛሬ ዋጋ ተመንን እንደተመለከተ ነው። የጥቁር ገበያ ሐዋላ ምንዛሬ ዋጋ እጅግ በጣም ቅናሽ እያደረገ ነው። እናም ደግሞ የባንኮች የምንዛሬ ዋጋ ተመን እንደዚሁ ጭማሪ እያደረገ ነው። ቤተሰቦች፣ የግል ምንዛሬ ቢሮዎች ደግሞ በመሀል ላይ ነው የሚገኙ። በጥቁር ገበያ ሐዋላ ምንዛሬና በባንኮች የምንዛሬ ዋጋ ተመን ላይ መሀል ላይ ነው የሚገኙ። እናም ቤተሰቦች፣ የዛሬው የምንዛሬ ቪዲዮአችን ይህን ይመስል ነበረም። ይህ መረጃ ለኢትዮጵያ ወገኖቻችን ይጠቅማል ብላችሁ ካሰባችሁ ይህን ቪዲዮ share አድርጉላቸው። እንደዚሁም ደግሞ ቪዲዮ like ማድረግ ሌላ ኢትዮጵያ ወገኖቻችን ተደራሽ እንዲሆን ማድረግ ትችላላችሁ። ቻናላችን ደግሞ subscribe በማድረግ ቀጣይ የምንለቃቸው ቪዲዮዎች በፍጥነት እንዲደርሳችሁ ማድረግ ትችላላችሁ። ያላችሁን ደግሞ አስተያየት በሙሉ በ comment ላይ ጻፉልኝ። ኢንሻአላህ በቀጣይ ቪዲዮ እስከምንገናኝ ቸር ቆዩልኝ።